ለምን ሙስሊሞች እንዲተቆጡ ብለህ መለስ ብለህ ተመልከት። የፖለቲካ ልዩነትህን እዛው አድርግ። ወደ እስልምናችን ፈጽሞ እንድትመጣ ግን አንፈቅድም። ይህ የየትኛውም ብሔር ሙስሊም፣ የየትኛውም ዜጋ ሙስሊም በዓለም ላይ ያለ በሙሉ አቋም እንደሆነ ደግሞ አረጋግጥልሃለሁ። አላሁ ስብሓነሁ ወተዓላ ጥላቻ ኖሮባቸው ያ ጥላቻቸው ጠፍቶ የእሳቸውን ፍቅር ያገኙ ሰዎችና ወደ እስልምና የገቡ ሰዎች እጣ አላህ ካልገጠመ በስተቀር እጅግ ተዋርደህና ረክሰህ ትኖራለህ፣ ረክሰህ ትሞታለህ። እውነትህን ነው፣ እውነትህን ነው። ብትንቀን አይፈረድብህም። ተለያይተን አየንህና አየህንና ናከን፣ አንድ ሳንሆን አየህንና ረገጥከን፣ ዝቅ ያረከን መሰለህ። ወላሂ ዘር አይለየንም። ወላሂ ቋንቋ አይለየንም። ወላሂ ቀለም፣ ዜግነት አይለየንም። ሙስሊሞች በነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ጉዳይ ላይ የዓለም ሙስሊም በሙሉ አንድ ነው። ይህንን እንድትረዳ እፈልጋለሁ። ለአንተ ብቻ አይደለም። ይህንን መልእክት የሚያደምጡ በውስጣቸው በተሳሳተ መንገድ ነቢዩ ሰለላሁ ዐለይሂ ወሰለም የሳሉ፣ በውጩ በዌስቱ በኦሪየንታሊስቶች የማጠልሸት ዘመቻ የተጠመቁ ሰዎች ይህ ቀይ መስመር መሆኑን እንዲያውቁ እረዳለሁ እፈልጋለሁ። ይህንን እንዲረዱ እመኛለሁ። ለአንተ መልስ የሚሰጥ ሰው አይደለም። ወላሂ ላዚም ወላሂ ይህ ክብር አይገባም። ነገር ግን ሁሉም እየተነሳ የሚናገራቸው ነቢይ አይደሉም ነቢ ስ ሰለም። ለዛ ነው ይህን ቁጣዬን የምነግርህ። ወላሂ ህይወቴን ሊሰዋላቸው ዝግጁ ነኝ። የዓለም ሙስሊም በሙሉ ህይወቱን ሊሰዋላቸው ዝግጁ መሆኑን ማወቅ አለብህ። ከሩሓችን በላይ ናቸው። ለእኛ ብርሃናችን ናቸው። ያለሳቸው ጨለማ ውስጥ ነበርን። ያለሳቸው ጨካኞች ነበርን። ያለሳቸው ሰው መሆን አንችልም። ያለ እርሳቸው የመኖርን ግብ አናቅም። ያለሳቸው የህይወትን ጣዕም ማጣጣም አንችልም። እኔ ስላለ የፖለቲካ ልዩነት አያገባኝም ወንድሜ። ተለያይ ከፈለግከው ጋር፣ ወደ እምነቱ ምን አስገባ? በፖለቲካ ሀሳብ ተከራክረህ ማሸነፍ ስትችል ወደ እምነቱ መጠህ እምነትን ማርከስ ምን አመጣው? ይህ እኮ ደደብነት ነው። ይህ እኮ ትንሽነት ነው። ይህ እኮ ርካሽነት ነው። ይህ እኮ አለማወቅ ነው፣ መሀይምነት ነው። ማንም ተነስቶ የሚነካቸው ነቢይ አይደሉም ዓለይሂ ሰላቱ ወሰላም። እስኪ ታሪካቸውን አንብብ። ሙስሊሞች እንዲህ ሲጮሁ ስታያቸው እስኪ ማን ናቸው?
አምላክ በሰው ልጆች ከተገደለ የኢየሱስ አምላኪዎች፣ እናንተ የኢየሱስ አምላኪዎች ጥያቄ አለን አሉ እብኑል ቀይም የታላቁ ኢማም የኢብኑ ተይሚያ አንጋፋ ደረሳ። نريد جوابه ممن وعاه፣ ከተገደለ أماتوه فهل هذا إله ጌታ ነው። ታዲያ ሰው ከገደለው ሰው የሚገለው ጌታ አለ? የሰው ጌታ? ويا عجبا አሉ ደግሞ እብኑል ቀይም። የሚገርመው ደግሞ ይሄ ነው። لقبر ضم ربا ጌታውን ያቀፈ ቀብር ነው የሚያጅበኝ አሉ። ተቀብሯል አይደል? وأعجب منه بطن قد حواه የሚያጅበው ደግሞ እሱን ያቀፈች ማህፀን ናት አሉ። በማህፀን ውስጥ አምላክ أقام هناك 9 من شهور لدى الظلمات من حيض غزاه። አምላክ በሰው ልጆች ከተገደለ የኢየሱስ አምላኪዎች፣ እናንተ የኢየሱስ አምላኪዎች ጥያቄ አለን አሉ እብኑል ቀይም የታላቁ ኢማም የኢብኑ ተይሚያ አንጋፋ ደረሳ። نريد جوابه ممن وعاه መልስ እንፈልጋለን የተረዳ ካላሉ። إذا مات الإله بصنع قوم አምላክ በሰው ልጆች ከተገደለ أماتوه فهل هذا إله ጌታ ነው። ታዲያ ሰው ከገደለው ሰው የሚገለው ጌታ አለ? የሰው ጌታ? ويا عجبا አሉ ደግሞ እብኑል ቀይም። የሚገርመው ደግሞ ይሄ ነው። لقبر ضم ربا ጌታውን ያቀፈ ቀብር ነው የሚያጅበኝ አሉ። ተቀብሯል አይደል? وأعجب منه بطن قد حواه የሚያጅበው ደግሞ እሱን ያቀፈች ማህፀን ናት አሉ። በማህፀን ውስጥ አምላክ أقام هناك 9 من شهور لدى الظلمات من حيض غزاه።
የሙስሊምን ሰላም፣ የነቢዩን ፍቅር፣ የህዝቡን ደግነት፣ የቁርአኑን ክብር፣ አስና እንደምትወደኝ፣ ኢብሮ እንደሚያፈቅረኝ፣ አብሮ አደግ ወንድሜ ከሪም እንዳለልኝ፣ በጸሎተ ሐሙስ ጾሜ እስከምመለስ ለጉልባን መጣጃ ከጫካ እንጨት ለቅሞ፣ ከእናቴ ስርስር ሲል ውሃ ተሸክሞ፣ ዛቲ ከቤተክርስቲያን ንፍሮ ዝግን ደርሶኝ የተቀበልኩትን ግማሹን በልቼ፣ አንጀቴ ባይጠግብም በነጠላዬ ጫፍ ትንሽ አስቀርቼ፣ ከሪም እንዳይገለኝ ንፍሮ የሚካፈለኝ። ደሞ እሱ በተራው ለሮመዳን ሶላት ለስግደት ሲገባ ቀኙ ትከሻዬ ቀኙ ትከሻው ላይ፣ የእሱ ግራ መዳፍ ግራዬ ላይ አልፎ፣ ክንድና ክንዳችን ልብና ልባችን ፍቅር ተቆላልፎ፣ ቢላል መስጊድ ድረስ በስስት ሸኝቼው፣ ሶላቱ እስኪፈጸም ጫማውን ይዤለት በር ላይ ቆይቼው፣ ከጀርባው ደብቆ የያዘውን ቴምር ያልያዘ አስመስሎ፣ በግራ ነው በቀኝ በየቱ ነው ያዝኩት ብሎ ልቤን ሰቅሎ፣ ባውቅም ብሳሳትም ጣፋጩን አጉርሶኝ ጫማውን ሰጥቼው ቀኙ ትከሻ
ብስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ፣ ረሱላችን ሰለላሁ ዐለይሂ ወሰለም ዓብደላህ ብን ዑመር ባስተላለፉትና ኢማሙ ጠበራኒ በዘገቡት ሐዲት ላይ እንዲህ ይላሉ። የሐዲቱ ደረጃ ደግሞ ሐሰኑን ሊገይሪሂ ነው። የረሳሁ እንዳይመስላችሁ ለማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም أحب الناس إلى الله أنفعهم للناس ነበር ያሉት። أحب الناس إلى الله፣ አላህ ዘንድ እኮ በጣም ተወዳጅ የሚባለው የሰው ልጅ ምን አይነት የሰው ልጅ ነው? أنفعهم للناس፣ ለሰው ልጆች በጣም ጠቃሚ የሆነ ሰው ነው። አላህ ዘንድም ጥቅም ያለው ሰው፣ መልካም ሰው መሆን የምትፈልግ ከሆነ ለሰዎች በምትችለው ነገር በጎ ነገር ማድረግ እንዳለብህና መልካሙን ነገር መዋል እንዳለብህ ረሱላችን ሰለላሁ ዐለይሂ ወሰለም አስቀመጡልን ማለት ነው። እንዲሁም ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም አስከትለው ምን ነበር ያሉት? وأحب الأعمال إلى الله عز وجل سرور تدخله على مسلم። አላህ ዘንድም ደግሞ በጣም ተወዳጁ ስራ ምንድን ነው? በወንድምህ፣ በሙስሊም ወንድምህ ላይ የምታስገባው ደስታ ነው። ወይ ደግሞ ደስታ እንዲሰማው የምታደርግበት moment አላህ ዘንድ በጣም ትልቅ ቦታ አላት ማለት ነው። ያ ስራ አላህ ዘንድ በጣም ተወዳጅ ነው የሚሆነው። ያ ደግሞ ምን በማድረግ ነው ሲባል تكشف عنه كربة፣ የሆነ ችግር ውስጥ ነበር፣ ያንን ችግር እንዲገፈፍለት ታደርጋለህ። እንዲሁም ደግሞ أو تقضي عنه دينا፣ ብድር ነበረበት፣ ያንን ብድር ከፈልክለት። ያ ብቻ ሳይሆን ደግሞ أو تطرد عنه جوعا፣ ረሃብ ላይ ነበር፣ ተጠምቶ ነበር፣ የሆነ ችግር ደርሶበት ነበር። ያ ችግሩ ላይ ደርሰህለት ያንን ችግር የምታወጣው ከሆነ ከዚያ ችግር አላህ ዘንድ በጣም መልካም የሚባለውን ነገር ሰርተሃል አሉ ሰለላሁ ዐለይሂ ወሰለም። የሐዲቱን መጀመሪያ ደግሞ እንዳትረሱ፣ أحب الناس إلى الله أنفعهم للناس፣ ለሰው ልጆች ሁሉ መልካም መዋል፣ ያ ሰው ሙስሊም ሆነ ሙስሊም አልሆነ፣ በአጠቃላይ ለሰው ልጆች ሁሉ መልካምን መዋል ከእስልምናችን ትልቁ part ከሆኑ ነገራቶች መካከል አንዱ እንደሆነ በደንብ አድርገን ማስተዋል አለብን። የሰው ልጅ ሲባል አጠቃላይ የሰው ልጅ፣ የአደም ዘር በአጠቃላይ የሰው ልጅ ነው የሚባለው። ስለዚህ በተቻለህ መጠን በሄድክበት ቦታ ሁሉ ለሰው ልጆች መልካሙን ነገር አድርግ፣ መልካም ነገር ስራ። መጥፎ ነገር አደረጉብኝ ብለህ በመጥፎ አትመልስ። ላ፣ ረሱላችን ሰለላሁ ዐለይሂ ወሰለም ያስተማሩ መጥፎ ሲያደርጉብን እንኳ በመልካም ነገር መመለስ ስለሆነ ማለት ነው። ይሄን እላችኋለሁ። አላህ ይጃዛኩም ኸይር። አላህ ስብሓነሁ ወተዓላ በዱንያ ላይ መልካም ነገሮችን ለሰው ልጆች ሁላ አበርክተው አላህ ዘንድም ሲሄዱ አጅር የሚያገኙበት ያድርገን። ለዚህም ነው ትላልቅ ዑለሞቻችን የሜዲሲንና የመሳሰሉትን ትምህርቶችን ሲያገኙ የሰውን ልጅ ለመጥቀም አስበውበት ነበር ያን ነገር ያገኙት። ያን ነገር ሲሰሩ ደግሞ የሰውን ልጅ ጠቅሜ አላህ ዘንድ ምንዳ አገኝበታለሁ ብለው ነበር የለፉት። አላህ ስብሓነሁ ወተዓላ ሁላቸውን የሚቀበላቸው እያልን በዚሁ አበቃለሁ። ለወንድሞቼ ደግሞ ጀዛኩሙላሁ ኸይረን፣ 50,000 ገብተናል፣ አመሰግናለሁ ብያለሁ። ጀዛኩሙላሁ ኸይረን። ኢንሻአላሁ ተዓላ የምንቀጥል ይሆናል ከዚህ በኋላም በደርስም በተለያየ ነገርም። ሰላም ሁኑልኝ። አላህ ይጠብቃችሁ ባላችሁበት። አሰላሙ አለይኩም።
መጽሐፍ ቅዱስ የምጠቅስ መሰረትን ላረደልኝ ሰው እኔ 10,000 ዶላር ሽልማት አለ። ጭንቅላቷን ቆርጦ ላመጣልኝ። ሃሌሉያ። በራእይ ተቀርታ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ለመሆኑ መጽሐፍ ቅዱስን ማንበብ ያሳርዳል እንዴ ወገናችን? ፈሪሳውያኖች ኢየሱስን ሲያሳድዱት የነበረው እውነትን ስላቀረበላቸው፣ እውነትን ላለመቀበል እውነት ስለመረራቸው ነው። አንተ እኔን ለማረድ የተዘጋጀው ከመጽሐፍ ቅዱስ ያለውን እውነት ስላቀረብኩልህ ነው። በሚገርም ሁኔታ ከ2900 ሰው በላይ like አድርጎታል። እሱ በተናገረው መሰረት ትታረድ ያለውን ተስማምታችሁበታል ማለት ነው። Comment ላይ ብር እናዋጣለን ያለም አለ። እዚህ ጋር ያለችው ደግሞ ምን ብላለች? በእውነት የኔም ጥያቄ ነው ያንሳት ምናምን ብላለች። እንግዲህ ለመግደል ነው ሁሉ የምትሉት። ለማንኛውም እኔ መጽሐፍ ቅዱስ ላይ እየተቀመጠ ነው ያስቀመጥኩት። ኢየሱስ ክርስቶስና ሐዋርያቶች የተናገሩትን ሀቅ ነው ያስቀመጥኩት። እንግዲህ እናንተ ምንድን ነው የምትሉት? ኢየሱስ ክርስቶስ መሰቀል አለበት፣ መሞት አለበት፣ ካልሞተ አንድንም ነው የምትሉት። ነገር ግን መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ መሞት አይፈልግም። ሐዋርያቶቹም ኢየሱስ እንዲሞት አንዳች ነገር እንዲደርስበት አይፈልጉም። እናንተ ግን እንዲሞት ትፈልጋላችሁ። ይህም ብቻ ሳይሆን ኢየሱስ ክርስቶስ መምህር ነኝ፣ ነብይ ነኝ፣ መልእክተኛ ነኝ እያለ ፈጣሪ ነህ ብላችሁታል። ስለዚህ እናንተ ፈሪሳውያኖች ናችሁ። ፈሪሳውያኖች ኢየሱስ ክርስቶስ እኔ ነብይ ነኝ እያለ ሐሰተኛ ነህ ብለውታል። ፈሪሳውያኖች ኢየሱስ ክርስቶስን ካልሰቀልን ብለዋል። ስለዚህ እናንተ ፈሪሳውያኖች ናችሁ፣ የኢየሱስ ክርስቶስን ማንነት ቀይራችኋልና ማለት ነው። ነገር ግን እኔ ኢየሱስ ክርስቶስ ያደረገውን፣ ሐዋርያቶች ያመኑበትን፣ ኢየሱስ ክርስቶስ ያስተማረው ነው እያቀረብኩ ያለሁት። ኢየሱስ ክርስቶስ የትም ቦታ እኔ ፈጣሪ ነኝ አላለም። መምህራችሁ ነኝ ብሎ ነው ለሐዋርያቶቹ ያስተዋወቀላቸው ማለት ነው። ሐዋርያቶቹ መምህር ነው ያሉት። ሐዋርያቶቹ ኢየሱስ አንዳች ነገር እንዲደርስበት አይፈልጉም። እናንተ ኢየሱስ መስዋዕታችን ነው ትላላችሁ። ነገር ግን ለምሳሌ የ2000 እትም ማለት ነው፣ በ2000 የታተመው መጽሐፍ ቅዱስ ምንድን ነው የሚለው? ኢየሱስ ስለሚደርስበት መከራ ተናገረ ነው የሚለው። መከራና መስዋዕት ይለያያሉ። መጽሐፍ ቅዱሳችሁን አንብባችሁ ታሪክን ለዩ። የታሪክ ደረጃና ደረጃ ለዩ። አንድ ላይ ተቀላቅሎባችኋል እናንተ መስዋዕትና መከራ ማለት ነው። ስለዚህ መጽሐፍ ቅዱስ ላይ ለምሳሌ ኢየሱስ መስዋዕት አይደለም፣ ምን አገናኘው? የኢየሱስ መከራና ስቃይ ነው ነቢያቶች እንደተገደሉት፣ ነቢያቶች እንደተሳደዱት ስንላችሁ አይ ስጋዬን የበላ ደሜን የጠጣ ብሏል ይላሉ። ስጋዬን የበላ ደሜን የጠጣ እያለ ያለው ስለሚደርስብኝ መከራ እያለ ነው ያለው። እናንተ ከጴጥሮስ አትበልጡም። ሐዋርያቶች እነ ጴጥሮስ የአላህ ሰላም በእነሱ ላይ ይሁንና ኢየሱስ እንዲሰቀል አይፈልጉም። ይህም ብቻ ሳይሆን ቆይ ከመጽሐፍ ቅዱስ ላስነብባችሁ። ማቴዎስ 16:22 ላይ ጴጥሮስ የአላህ ሰላም በእሱ ላይ ይሁንና እንደዚህ ብሎታል። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ይህ ከቶ አይደርስብህም ብሎ ሊገስጸው ጀመረ ይላል። ይህን እያለ ያለው ምንድን ነው? ኢየሱስ ስለደረሰበት መከራ፣ ፈሪሳውያኖች እያሳደዱት ስላለው ነገር ሲናገር አይደርስብህም እያለ ያጽናናው ነበረ ጴጥሮስ ኢየሱስን። ስለዚህ ኢየሱስ እንዲሰቀል አይፈልግም ነበር ጴጥሮስ ማለት ነው። ሐዋርያ ላይ ልብ ብላችሁ ከሆነ ክርስቲያን ወገኖቻችን ኢየሱስ ለኛ ብሎ ሞተ ነው የሚሉት። ነገር ግን ሐዋርያቶች አንድም ቦታ ለኛ ብሎ ሞተ አላሉም። ይህንን pause አድርጋችሁ ማንበብ ትችላላችሁ። ለምሳሌ ሐዋርያ አይበቃ።